ሰላም፣ ዛሬ የምናየው በጣም ትልቅ ነገር ነው። በኢትዮጵያ ውስጥ ለብዙ ዘመናት የቆየውን የንብረት ባለቤትነት ሕግ ሙሉ በሙሉ የሚቀይር አዲስ አዋጅ ወጥቷል። እስቲ ስለዚህ ጉዳይ በዝርዝር እንነጋገር።
እሺ፣ ዋናው ጥያቄ ይሄ ነው። አንድ የውጭ አገር ዜጋ ኢትዮጵያ ውስጥ በሕጋዊ መንገድ ቤት መግዛት ይችላል? እስካሁን ድረስ ለብዙ አስርተ ዓመታት መልሱ በጣም ግልጽ ነበር፣ በፍጹም አይችልም። አሁን ግን ነገሮች ተቀይረዋል።
አዎ፣ ያልኩት ነገር እውነት ነው። ትልቅ የሕግ ለውጥ መጥቷል። እና ይሄ ለውጥ ስላችሁ እንዲሁ ቀላል ነገር አይደለም። ምን ያህል መሰረታዊ እንደሆነ እስቲ አብረን እንይ።
በአንድ በኩል የድሮ የአሳቢ ሕግ አለ፣ ለውጭ ዜጎች የንብረት ባለቤትነት ላይ እንደ ትልቅ ግንብ ነበር። በሌላ በኩል ደግሞ የአዲሱ አዋጅ መግቢያ ዓላማው ፍጹም ተቃራኒ ነው። ኢንቨስትመንትን መሳብ፣ ኢኮኖሚውን ማሳደግ። ይሄ ከእገዳ ወደ ማበረታታት የተደረገው ሽግግር ራሱ ትልቅ ታሪክ ነው የሚነግረን።
እሺ፣ አሁን ለውጡ መጥቷል፣ መንገዱ ተከፍቷል ብለናል። ታዲያ በዚህ አዲስ ሕግ መሰረት ንብረት መግዛት የሚችሉት እነማን ናቸው? ይሄ በጣም ወሳኝ ጥያቄ ነው።
እንግዲህ ሕጉ መጀመሪያውኑ የውጭ ሀገር ዜጋ የሚለውን ቃል በግልጽ ይፈታል። አንቀጽ 2 ንዑስ አንቀጽ 1 ላይ እንደምናገኘው ይህ ማለት የኢትዮጵያ ዜግነት የሌለው ማንኛውም ሰው ወይም ሕጋዊ ሰውነት ያለው ድርጅት ማለት ነው። ግን እዚህ ጋር አንድ በጣም ልብ ልንለው የሚገባ ነገር አለ። ይህ ሕግ ትውልደ ኢትዮጵያውያንን አይመለከትም። እነሱ የራሳቸው የተለየ መብት ስላላቸው ነው።
ያው አዋጁ እንግዲህ ሁለት አይነት ገዢዎችን ለይቶ ያስቀምጣል። የመጀመሪያው ማንኛውም የውጭ አገር ዜጋ ሲሆን፣ ሁለተኛው ደግሞ የውጭ ባለሀብት ነው። ሁለቱም ለመኖሪያ የሚሆን አንድ ንብረት መግዛት ይችላሉ። ነገር ግን ለሁለቱም የተቀመጡት ሁኔታዎች ትንሽ ለየት ያሉ ናቸው። አንቀጽ 4 እና 5 ላይ እነዚህን ልዩነቶች በደንብ ያብራራል። እሺ፣ አሁን ደግሞ ወደ ቁልፍ ጉዳዩ እንምጣ። ምናልባትም የዚህ አዋጅ ዋነኛ መስፈርት ወደ ሆነው የገንዘብ ጉዳይ ማለት ነው።
አዎ፣ ቁጥሩ ይሄ ነው፣ 150 ሺህ የአሜሪካ ዶላር። ይህ ዝም ብሎ ቁጥር አይደለም። ሕጉ አንቀጽ 6 ንዑስ አንቀጽ 1 ላይ በግልጽ እንደሚያስቀምጠው ቤት ለመግዛትም ይሁን ለመገንባት ቢያንስ ይህን ያህል ገንዘብ በውጭ ምንዛሬ ወደ ኢትዮጵያ መግባት አለበት። ይሄ ዝቅተኛው መጠን ነው።
እንግዲህ 150 ሺህ ዶላሩን ማሟላት ብቻውን በቂ አይደለም። አንቀጽ 7 ላይ እንደተዘረዘረው ሌሎች አራት ቁልፍ ሁኔታዎችም አሉ። አንደኛ፣ ሕጋዊ የማንነት ሰነድ ማቅረብ ያስፈልጋል። ሁለተኛ፣ የገንዘብ አቅሙ እንዳለ ማሳየት፣ ከወንጀል ሪኮርድ ነፃ መሆን እና በመጨረሻም ከሚመለከተው ሚኒስቴር መስሪያ ቤት ፍቃድ ማግኘት የግድ ነው። እነዚህ ሁሉ ቅድመ ሁኔታዎች ናቸው።
እሺ፣ እንግዲህ ይሄ የንብረት ባለቤትነት መብት አዳዲስ በሮችን ይከፍታል። ነገር ግን እንደ ማንኛውም ሕግ የራሱ መብቶች እና ገደቦች አሉት። እስቲ አሁን እነዚህ አዲስ የተሰጡ መብቶችና የተቀመጡት ገደቦች ምን ምን እንደሆኑ እንመልከት።
በጣም የሚገርም ነው። አዋጁ ንብረት ለሚገዙ የውጭ ዜጎች ትልልቅ ማበረታቻዎችን አስቀምጧል። ለምሳሌ የመኖሪያ ፈቃድ ማግኘት ይችላሉ። ለ5 ዓመት የሚያገለግል ባለብዙ መግቢያ ቪዛም ይሰጣቸዋል። ከዚህም በላይ ንብረቱን ሸጦ ገንዘቡን ወደ ውጭ መላክ ይችላሉ። እነዚህ ትልልቅ መብቶች ናቸው።